ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ጾመ ፍልሰታ ማስያስ።
ጾመ ፍልሰታ፣ ይሄ የፍልሰታ ጾም አንድ ታሪካዊ ዳራ አለው፣ የሚነገር ታሪክ አለው። የእመቤታችን ፍልሰት ነው፣ ግልጽ ነው። ግን ታሪኩ ባጭሩ ምንድን ነው? እመቤታችን ቅድስት ድንግል ማርያም በፈቃድ እግዚአብሔር ጥር 21 እረፍቷ ነበር። ሐዋርያትም ማለት ነው የጌታ ደቀ መዛሙርት የእርሷን የከበረ ስጋ በጌቴሴማኒ ለመቅበር እንዲህ ይዘዋት ሲሄዱ ወደ ጌቴሴማኒ አይሁድ፣ በጊዜ የነበሩት አይሁድ ማለት ነው፣ አንድ ምክርን ተማከሩ። የዚህች ልጅ ከሞተ በኋላ በሶስተኛው ቀን ተነሳ፣ በ40ኛው ቀን በተነሳ በ40ኛው ቀን አረገ እያሉ ሲያውኩን ኖሩ። አሁን ደግሞ እሷንም እንቅበራት እያሉ ነው። ነገ ከነገ ወዲያ ተነሳች እያሉ ያውኩናል። ስለዚህ አንድ ነገር እናድርግ ብሎ ተማከሩ፣ በጊዜ የነበሩት አይሁድ ማለት ነው። እና ከመካከላቸው ታውፋንያ የሚባል አንድ ሰውን ላኩ፣ የእርሷን የከበረ ስጋ ቅዱስ ስጋ እንዲሰርቅ ማለት ነው። እና ሐዋርያት የከበረ ስጋዋን ቅዱስ ስጋዋን የእመቤታችንን በአልጋ አድርገው ይዘው በሚሄዱበት ጊዜ ታውፋንያ የሚባለው ሰው መጥቶ ሊነጥቅ እና ያው ሊጥል ማለት ነው፣ አልጋውን ሊነጥቅ ሲሞክር የእግዚአብሔር መልአክ ሁለቱንም እጆቹን በሰይፍ ይቀጣዋል። ሁለቱም እጆቹ ይቆረጣሉ። እንደውም አንዳንድ ጊዜ ካስተዋልነው ይህንን የሚመለከት በቤተ ክርስቲያን ውስጥ ያሉ ስዕላት ላይ ሁለት እጆቹ በአልጋው ሸንኮር ላይ ተንጠልጥለው ግን እጆቹ የተቆረጠ ሰው አይተን ሊሆን ይችላል፣ እሱ ማለት ነው። እና ከዚያ በኋላ እዛው በእግዚአብሔር መልአክ እነዛ እጆቹ ተመልሰውለት ተፈውሷል፣ ድኗል። ከዚያ በኋላ እግዚአብሔር ስለፈቀደ የእርሷን የከበረ ስጋና ቅዱስ ዮሐንስ ወንጌላዊን ወደ ገነት ነጥቋቸዋል። ወደ ገነት ተነጥቀው ሄደዋል። በገነት በዕፀ ሕይወት ስር የከበረ ስጋ አርፏል። ከዚያ በኋላ ሐዋርያት የእመቤታችንን ስጋ ለመቀበል ማለት ነው ደጅ ሲጸኑ ጾም እንጹም፣ ሁለት ሱባኤ እንግባ ብለው፣ ሁለት ሱባኤ ማለት ሁለት ሰባት ነው፣ ይሰጣቸዋል ማለት ነው። የእመቤታችን የከበረ ሰውነቷ አካሏ ይሰጣቸዋል። የከበረ ስጋዋን ይቀበላሉ። ከዚያ በክብር በታላቅ ክብር በመላእክት ቅዳሴና ምስጋና ይቀብሯታል። ከዚያ በሶስተኛው ቀን እንደ ልጇ ባለ ትንሣኤ ተነሳች። እርሷ ትንሣኤ ወልዳ ይላሉ መምህራን ሲያስተምሩ። ተነስታ ስታርግ ቶማስ ከነበረበት ሀገረ ስብከት በደመና ጠቅሶ እየመጣ ያገኛታል። እመቤታችን ወዴት ነሽ ይላታል። ተነስቻለሁኝ አርጌያለሁኝ ብለህ ለወንድሞቼ ለሐዋርያት ለጌታ ደቀ መዛሙርት ንገራቸው ብላ ለምልክትነትም ደግሞ ሰበኗን መግነዟን ሰጥታው ታርጋለች ማለት ነው። ከዚያ እንዴት ነው የእመቤታችንስ ነገር እንዴት ሆነ ይላቸዋል። አይ አግኝተናት እኮ ቀብረናታል፣ የከበረ ስጋዋን ተቀብለን ከእግዚአብሔር ቀብረናታል ይሉታል። አይ ከዚያ በኋላ አላምንም ይላቸዋል። እና አንተማ እንደውም ከዚህ በፊትም የጌታን ትንሣኤ አላምንም ብለህ የተጠራጠርክ ተጠራጣሪ ነህ እና እንደውም እናሳይህ ብለው ወደ የከበረ መቃብሯ ይወስዱታል። በዚያ ሲያዩ እሷ የለችም። ከዛ ምንድን ነው ብለው ሲደናገጡ አይ እኔስ አግኝቻታለሁ ስታርግ፣ እንደውም ለምልክትነት ብላ ይሄንን ሰበኗንም ሰጥታኛለች አርጋለች ብሎ የእሷን ትንሣኤ ያሳውቃቸዋል፣ የምስራች ይነግራቸዋል ማለት ነው። የእርሷን ሰበን ሁሉም ይከፋፈሉታል ለበረከት ወደ የሀገረ ስብከታቸው ይወስዱታል ማለት ነው። እቺ ሰበን ማለት ምሳሌነቷ አሁን ምሳሌ ሆና ማለት ነው። አሁን በካህናት አባቶቻችን መስቀል እጅ የምትገኘው አዎ ከመስቀላቸው ጋር የሚይዟት ያቺ ጨርቅ አለች። የእመቤታችን ሰበን ምሳሌ ነች እሷ። ያንን ለማስታወስ ለማዘከር የምትደረግ ነችና መስቀሏ ለጌታችን ነው። ሰበኒቷ ደግሞ የእመቤታችን ሰበን ምሳሌ ነች። በሚቀጥለው ጊዜ በሚቀጥለው ዓመት ለቶማስ የተገለጸ የአንቺ ትንሳኤና እርገተማ ለኛ ሳይገለጽ እንዴት ነው ብለው ወደ እመቤታችን ወደ እግዚአብሔር አመልክተው ሱባኤ ይገባሉ ማለት ነው። ሱባኤ ሲገቡ እንደገና ትንሳኤዋን ያያሉ ማለት ነው። በ16 ማለት አሁን እኛ ክብረ በዓልን በምናከብርበት ቀን ማለት ነው። ጌታ ራሱ ይወርድና እመቤታችን መንበር አድርጎ ቅዱስ ጴጥሮስን ስምዖን ጴጥሮስን ማለት ነው ተራዳኢ ቄስ ወይም ንፍቅ ቄስ አድርጎ እሱ ዋና ካህን ሆኖ ጌታ ቅዱስ እስጢፋኖስን ዋና ዲያቆን አድርጎ ቀድሶ አቁርቧቸው ከዚያ በኋላ ታርጋለች ማለት ነው። ክብር ይደረጋል ማለት ነው ክብረ በዓል እና የሱም ነገር አለበት። አሁን በ16 ክብረ በዓል እናከብር።
ዲያቆን ሚኪያስ አስረስ ማስያስ የኦርቶዶክሳዊ ነገረ መለኮት መቅደማዊ ነጥቦች መጽሐፍ ደራሲ ናቸው። ልጅ ሳለን ወደ ቤታችን የሚዘልቁት የቤተሰቡ የነፍስ አባት ሁሌም ጾም ከትሩፋት አንዱ እንደሆነ ለሁሉም እንደ እግዚአብሔር አገልጋዮች ራሳችንን እንማጠናለን። በብዙ መጸናናትና በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከትና በድካም፣ እንቅልፍ በማጣት፣ በጾም፣ በንጽሕና ብሎ አስተምሯል እያሉ ያስተምሩን ነበር። አንገ ልብሳችንን በአንገታችን ላይ ቋጥረን በነሐሴ ዝናብ ከጎረቤት አብሮ አደግ ጋር ተጠራርተን ወደ ቤተ እግዚአብሔር የምናቀናበት በልጅነት ሕይወታችን ከጾም ጋር የተዋወቅንበት የመጀመሪያው ልምምዳችን ነበር። ሃይማኖት ያለ ምግባር ወይም ምግባር ያለ ሃይማኖት ሁለቱም ካልተባበሩ አንዱ ብቻውን እንደማያድንም የተነገረን ያኔ ነው።
ለፍልሰታ በጣም ብዙ ትዝታዎች ነው ያለው። ከዛ መካከል አንዱ ምንድነው የቅዳሴው ሰዓት አይረሳም። ቅዳሴ ላይ ጠዋት 5 ሰዓት ላይ አረፈድፈድ አድርገን እንሄዳለን። አብዛኛውን ጊዜ የምንሄደው ከእናታችን ጋር ነው የምንሄደው። ነጠላም የምናደርጋት ይቺ አንገታችን ላይ የሁላችንም ነጠላ አንገታችን ላይ ይቋጠራል። እንደውም እንደ ስርዓቱ ሊመስለን ነበር እኛ ድሮ በቃ ለካ እንዳይወድቅብንም ነጠላችን ተቋጥሮ ቤተክርስቲያን እንሄዳለን። ቅዳሴ ከተጀመረ በኋላ ቅዳሴ ላይ ያለው ደግሞ ጭንቀት፣ ቅዳሴው ቶሎ አለቀ አላለቀ የሚለው ያው መራብም አለ፣ የልጅነቱ ነገር ስላለ መራብም አለ እና ይሄ በጣም ለኔ ትልቁ ትዝታዬ ነው። ሌላው ደግሞ ማረሳው ትዝታዬ ዳቦ ተይዞ ይኬዳል። ትንሽ ጢብኛ ትንሽ ትንሽ ተይዞ ይኬድና ብዙ ጊዜ የምትይዘው እናታችን ነች። እናታችን ትይዝና እሷ የምታስበው ምንድነው ከቅዳሴ በኋላ ቶሎ ቅዳሴ ሰላም ግቡ እንደተባለ ቆራርሳ ለመስጠት ነው። እኛ ግን በተለይ እኔ ስገዱ ሲባል የመጀመሪያ ስራዬ እናቴ ጎንበስ ስለምትል ከዛ ውስጥ አንዷን ጥብኛ መውሰድ ይሄ target ነውና ያቺን ወስድና ሲርበኝ በነጠላ ተሸፍኜ ያቺን እበላለሁ። እና ብዙ ጊዜ እኔ የበረታው ይመስላታል እንትኑ ላይ በቃ ያስቀደስኩ በደንብ የጾምኩ እና አንድ ጊዜ እንደዚህ ታውቆብኝ የተገረፍኩትኝ አልረሳውም። በጣም በቃ እቤት እስከምትደርስ ሁሉ አልጠበቀችም። በጣም ነው የተገረፍኩትኝ እና እሱ ትዝ ይለኛል።
አቶ አበጀ ነጋሽ። ድሮ ድሮ በሕፃንነቴ ትዝ ይለኛል አሁንም ውዬ ማስቀደሴ ውዬ መቀደሴ በቀን እኩል ሲሆን በ11 በ10 ተገትሬ ውዬ እያላጋኝ እርፉ ሳርም ስጎለጉል መሬት ስቆፍር ከተማ ሳልመጣ ሳለሁ በገጠር ማለዳ ሲነቃ እንደ ሕዝቡ አርሼ በሮቼ ሲደክሙ በ10 ተመልሼ ሕዝቡን አቆርብ ነበር ቅዳሴ ቀድሼ። ድሮ በሀገር ቤት በነበርሁኝ ጊዜ ቄስና ገበሬ ከተማ ሳልገባ ሳለሁ በገጠሬ። አለማየሁ ሞገስ የፍልሰታ ቅዳሴ 1964 ዓመት።
በጣም አስገራሚ ነው። እንግዲህ እኔ እንደምገምተው ብዙዎቻችን ልጆች እያለን ይችን ወቅት የምናሳልፍበት ሁኔታ ተቀራራቢ ነው ወይም አንድ አይነት ነው ብልም የሚያስደፍረኝ ይመስለኛል። እና እንግዲህ እኔ ያደግኩት አሁንም አጥቢያዬ በዚህ ታዕካ ነገሥት በዓታ ለማርያም ገዳም ነች እና በዛ ነው እንግዲህ ከልጅነት ጀምሮ ቤተክርስቲያንም እየሄድን ቤተሰብም እየላከን እንዲሁ በአካባቢያችን ካሉ ሰዎች ጋርም እንዲህ ከጓደኞቻችን ጋርም እየሄድን ቤተክርስቲያን ያው ለልጅነት እንደሚገባና ያኔ ባለን መረዳት መጠን ወቅቷን እናሳልፍ ነበር። ይችን ወቅት በቤተክርስቲያን እናሳልፍ ነበር እና ብዙ ነገሮች አሉ። አሁን ለማስቀደስ እንሄዳለን። አዎ፣ ግን በቃ አሁን ያው ያን ጊዜ የነበረው እውቀት በጣም ውስን ወይም ምንም እውቀት ስለሌለንም የሆኑ የሆኑ ምልክቶች አሉ። ለምሳሌ አሁን እንግዲህ ልጅ ስትሆን በአብዛኛው restless ነው የምትሆነው። ይሄ ለመጫወት መፈለጉ መዟዟሩ አለን። በዛ በዛ እናስቸግር ነበረ ትልልቅ ሰዎች፣ እኛ ትንንሽ ልጆች ነን፣ ዝም በሉ እንባል ነበር ብዙ ጊዜ። አንዳንድ ጊዜም ደግሞ ጆሮአችንን እንቆነጠጥ ነበረ እና አንዳንድ ጊዜ ደግሞ ከወጣም በኋላ ይሄ ስለሚኖረን ይሄ እንግዲህ ገዝተን ስለምንበላው እንደዚህ እንደዛ ብዙ ነገር ብቻ ነበርና አሁን ወይ ሳስበው ያው ልጅነትንም ሕፃንነትንም እግዚአብሔር ነው የሚጠብቀው፣ እሱ ነው የሚያሳድገው በሚለው ነው እንጂ ያን ጊዜ እንግዲህ ያው አሁን ነው ሳስበው ጥሩ ነው፣ ጥሩ ነው፣ በጣም ያስደስተኛል።
በኦርቶዶክሳዊ አስተሳሰብ የበዓላት አከባበር አንድን ያለፈ ሁነት event ከማስታወስ ያለፈ ነው ይላሉ ዲያቆን ሚክያስ አስረስ ማስያስ የኦርቶዶክሳዊ ነገረ መለኮት ቅድማዊ ነጥቦች በተሰኘው መጽሐፋቸው። ይልቁንስ ይላሉ አለፈ የተባለውን እውነት ወደ ራስ ለማምጣት ራስንም ከእውነት ውስጥ ለማስገባት ነው። ዜማችንም ደጋግሞ ዮም ፍስሐ ኮነ፣ ዛሬ ደስታ ተደረገ ይላል እንጂ በኃላፊ ጊዜ ተራኪ ቋንቋ ትማልም ፍስሐ ኮነ፣ ያን ጊዜ ወይም ትናንት ደስታ ተደረገ አይልም። ኦርቶዶክሳዊ ምስጋናና ክብረ በዓል ትማልም የሌለው ምንጊዜም ሕያው ነው። የእመቤታችን በዓለ ፍልሰታ ክርስቶስ የሕይወት መንገድ ሆኖላት እርሱ በጀመረው በትንሣኤ ወደ ሰማያት መግባት እመቤታችን ልጇን መስላ ወደ መንግሥቱ የገባችበት ነው። በጸሎተ ቅዳሴ ላይ እንዲህ አይነት ሐሳብ አለም ይላሉ ዲያቆን ሚክያስ አስረስ።
ንሁር በፍናዊሆሙ ወንትሉ በአሰሮሙ ወጸግወነ በኩሉ ጊዜ ንትመስል ኪያሆሙ ወንጽንዓ በፍቅሮሙ ወንኩን ክፍለ ምስሌሙ በውስተ ጻማሆሙ በሰናይ አምልኮ። በመንገዳቸው እንሄድ ዘንድ ፍለጋቸውንም እንከተል ዘንድ ሁልጊዜም እነርሱን እንመስል ዘንድ መምሰሉን ስጠን። በፍቅራቸውም እንጸና ዘንድ ባማረ አምልኮ በድካማቸው ከእነርሳቸው ጋር የታደልን እንሆን ዘንድ መሆኑን ስጠን።
ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እንደው በሌሎቹም ጥንታውያን አብያተ ክርስቲያናት እነዚህ ታሪካዊ ሁነቶች ያለ ምክንያት አልሆኑም ብለን እናምናለን። ምክንያት አላቸው። ከእያንዳንዳችን ሕይወት ጋር የሚያገናኛቸው ነገር አለ ብለን እናምናለን። ያለፉ ታሪኮች አሁን የጌታ መያዝ፣ በፈቃዱ መሰቀል፣ ሕማማትን መቀበል፣ በሶስተኛው ቀን መነሳት በአንድ በኩል ስንመለከተው በዚህ ዓለም ላይ የሆነ ነገር ስለሆነ ታሪክ ውስጥ ሆኖ ነው የምናገኘው። በአንድ በኩል ስንመለከተው ምን ማለት ነው? አርብ ተሰቀለ፣ አርብ ሞተ፣ እሁድ ተነሳ እንደምንለው ማለት ነው። ግን ደግሞ በሌላ በኩል የእርሱ አርብ ዕለተ አርብ መሰቀልና በዕለተ እሁድ በክብር መነሳት ከሁላችንም ጋር የሚገናኝ ስለሆነ እሱን አሁንም እኛ ህይወታችን ውስጥ አድርገን የምናየው ከህይወታችን ጋር የምናዋህደው ነገር ነው። ለምሳሌ በቤተ ክርስቲያን በስርዓት አምልኮቱ ቅዳሴ ይቀደሳል። የጌታችን የኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን እንቀበላለን። ያንን የጌታችንን ቅዱስ ስጋውና ክቡር ደሙን ስንቀበል ማለት ነው ብለንም እናምናለን እኛ እስከ ዘላለም ድረስ ይሄንን ወደ አርብና ወደ እሁድ ነው የምንመለሰው። በዕለተ አርብ ወደ ተቆረሰው ነው የምንመለሰው እና በዕለተ አርብ ከተቆረሰው ነው የምንካፈለው የምንሳተፈው።
በዕለተ ዓርብ ወደ ተቆረሰው ተመልሰን ማለት ነው። በእግዚአብሔር ምስጢራዊ አሰራር ስንካፈል ስንሳተፍ ከዛ ቅዱስ ምስጢር ከትንሳኤውም እንድንሳተፍ ያደርገናል እግዚአብሔር ነው። አሁን በመጽሐፍ ቅዱስ ላይ በተለይ በተለይ በሐዋርያት መልእክታት ላይ ተደጋግሞ የምንሰማው ይሄንን ነው። ተጽፎ የምናነበው ይሄንን ነው። ከእርሱ ጋር ብንሞት ከእርሱ ጋር አብረን እንነሳለን ይላል ቅዱስ ጳውሎስ። ከእርሱ ጋር መከራን ብንቀበል ከእርሱ ጋር ደግሞ እንነግሳለን ይላል። አሁን ይሄ እንዴት ነው ብለን እንደው ብንጠይቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁል ጊዜ እየመጣ በስጋ መከራን የሚቀበል ሆኖ አይደለም። ግን እርሱ በጸጋና በረድኤት ስለሚያድርባቸው የሚያምኑት ላይ እነሱ የሚቀበሉትን መከራ እሱ ራሱ አብሮ እንደተቀበለ ይቆጠራል ማለት ነው። እና እነሱም ደግሞ የሚገቡበት ክብር ከሱ ከገባበት ክብር ከእግዚአብሔራዊ ከአምላካዊ ክብር በጸጋ የሚሳተፉ ይሆናሉ ማለት ነው። የእመቤታችን ትንሳኤ ይሄ ነው። በነገራችን ልክ ቀደም ብለን እንደገለጽ ነው እንደ ልጇ ባለ ትንሳኤ ከመ ትንሳኤ ወልዳ ስንል ልጇ በተነሳው ትንሳኤ የሚመስል ከዛ የተሳተፈ ትንሳኤ ነው የእሷም ትንሳኤ። ልዩነቱ ምንድነው? የእርሱ የአምላክነት ስለሆነ አስነሺ ሳይሻ ነው፣ ሳያስፈልገው ነው የተነሳው በራሱ ስልጣን። እሷ ስትነሳ ግን በልጇ ስልጣን ነው የተነሳችው፣ በእግዚአብሔር ስልጣን ነው የተነሳው።
የተስፋ ምልክቱ የምስራች ዋዜማው የብርሃን ተምሳሌቱ ነሐሴ መጪውን ብሩህ ጊዜ አሻግሮ እያየ በተስፋ ከመሙላቱ ባሻገር በልጅነት ሕይወታችን ውስጥ ጎላ ጎላ ያሉ ክስተቶችን አስተናግዶ የሚያልፍ ወር ነው። ለልጆች ትልቁ የሃይማኖት ትግበራ ልምምድ ለቀጣይ ሃይማኖታዊ ሕይወት መሠረት የሚጣልበት ትዝታው ከልብ የማይጠፋ ጊዜ ነው። በፍልሰታ ለማርያም የጾም ወቅት ትዝታዎቻችን ከወላጆቻችን፣ ከጓደኞቻችን፣ ከአጥቢያ ቤተ ክርስቲያናችን ጋር የተያያዘ ነው።
ሰላም ለፍልሰተ ሥጋኪ መካነ ፍስሐ።
ፍልሰታ የሚለው ቃል ፈሰሰ፣ ተሰደደ፣ መከፈት፣ መገለጥ፣ የመዝጊያ የመጋረጃ ከሚለው የግዕዝ ስርወ ቃል የተገኘ ሲሆን የእመቤታችንን የቅድስት ድንግል ማርያም ትንሣኤ ይመለከታል። ፍልሰት የሚለው ቃል ከአንድ አገር ወደ ሌላ ሀገር መሄድን ያመለክታል። ፍልሰታ ለማርያም ሲባልም እመቤታችን ቅድስት ድንግል ማርያም ካረፈች በኋላ ከጌተ ሰማኒ ወደ ገነት ማረጓን በኋላም ሥጋዋ በገነት በዕፀ ሕይወት ስር ከነበረበት መነሳቱን ለማመልከት የሚነገር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊትና ቀኖና መሠረት ከሰባቱ የአዋጅ አጽዋማት መካከል አንደኛው ጾመ ፍልሰታ ለማርያም ሲሆን ከሕፃናት ጀምሮ እስከ አረጋውያን የሚጾም ታላቅ ጾም ነው።
ታእካ ነገረ በላእ ዳይላው ሱባኤ ፋሲካ።
በጾመ ፍልሰታ ወቅት በቤተ ክርስቲያን በየቀኑ በማኅሌቱ በሰዓታቱና በቅዳሴው በሚደርሰው ቃለ እግዚአብሔር ነገረ ማርያም ማለትም የእመቤታችን ከመጸነሷ ጀምሮ እስከ ዕርገቷ ድረስ ያለው ታሪኳ፣ ለአምላክ ማደሪያነት መመረጧ፣ ንጽሕናዋ፣ ቅድስናዋ፣ ክብሯ፣ ርኅራሄዋ፣ ደግነቷ፣ አማላጅነቷ፣ ሰው ወዳድነቷ በስፋት ይነገራል። እመቤታችንን ከሚያወድሱ ድርሳናት መካከልም በተለይ ሚስጥረ ሥላሴ፣ ሚስጥረ ሥጋዌንና ነገረ ድህነትን ከነገረ ማርያም ጋር በማመሳጠር የሚያትተው ውዳሴ ማርያምም በስፋት ይጸለያል፣ ይቀደሳል፣ ይተረጎማል። ነገረ ማርያም።
በጾመ ፍልሰታ ከሊቅ እስከ ደቂቅ የእምነቱ ተከታዮች በማስቀደስ በጾምና በጸሎት ሁለቱን ሳምንታት ያሳልፋሉ። ሕፃናት በተለይና ከወትሮ በተለየ ሁኔታ ከቤተ እግዚአብሔር ደጃፍ ይገኛሉ። በዚህ ጾም ሁሉም ሰው ከዓመታት፣ ከወራት፣ ከሳምንታት፣ ከዕለታት እንዲሁም ከበዓላት፣ ከአጽዋማት ዘንድ በጣም አብዝቶ የሚወዳቸውና ብዙም ትዝታ ያሳለፈባቸው የየራሱ ጊዜያቶች አሉት። ዓለምነህ ሽፈራው በፍልሰታ አያታቸው ያደርጉት የነበረውን ምህላ እንዲህ አስቀምጠውታል። ከሁሉ ሁሉ ጤፍ ታንሳለች፣ ከጭቃ ወድቃ ትነሳለች፣ ገለባ ለብሳ ትገኛለች። ከዚያች ጤፍ የአዳም ልጅ ሁሉ ትሰንፍ፣ የአዳም ልጅ ሁሉ ስንፍና የሰማይ ቤቱን ረሳና በላው ዲያብሎስ ሰነፈና። አንተ የአዳም ልጅ ተው አትርሳ፣ ነገ ትፈርሳለህ እንደ ጎታ፣ ጎታ ቢፈርስ ይደለዛል፣ የነፍስ ነገር የት ይደርሳል?
በህፃንነት አእምሮ የተሳለ ነገር ያ ስዕል ቶሎ የሚጠፋ አይመስለኝም። እኔ እስካሁንም ድረስ አለ ያ ስዕል እና ቤተክርስቲያን መዓዛዋን ማወቅ ከዛን ጊዜ ይጀምራል። በቤተክርስቲያን ያለውን ነገር ግን ያው በህፃንነት አግባብ ሆኖ ሳለ ግን ያኔ ከመጀመሪያ እስከ መጨረሻ በቁም ነገር አወሳሰድ ላንወስደው እንችላለን። በቃ ልክ እንደ አንድ እንደምናደርገው ነገር እንደ አንዳንድ ጊዜ ምናልባት እንደ ሆቢም ልናየውም እንችላለን። ግን በዚህ ውስጥ በዚህ መሀል ደግሞ እግዚአብሔር በአእምሯችን የሚስለው ነገር አለ ብዬ አስባለሁ እና ብዙ ሰዎች በዛውም ወደ አገልግሎት በደንብ ጸንተዋል። ወደ ክህነቱ የሄዱ ብዙ ሰዎች አሉ። ቤተክርስቲያን እስካሁን ድረስ በትጋት የሚያገለግሉ እና ያን ጊዜ መሄዳቸው መመላለሳቸው እነሱ በተረዱትና በዛ በህፃንነት አእምሯቸው ከተሳለባቸው ያ መልካም ስዕል አንጻር በጣም ትልቅ ነገር ነው። ትልቅ መሰረት የሚጣልበት ነው። እውነትም ደግሞ እኮ ይባላል አይደል? አሁን በዚህ በአስኳላውም በዓለማዊውም አንድ ልጅ እስከ 6 አመቱ ድረስ ወይም እስከ 7 እስከ 8ም ሊሆን ይችላል እና በአንዳንድ case የተማረውን ትምህርት ቶሎ አይለቅም ይባላል እና ያን ጊዜ እንደ እድልም ሆኖ እንግዲህ ውስጣችን ካየናቸውና ውስጣችን ከተቀመጡ እውቀቶች ምናልባት አንዱ ይሄ ሊሆን ይችላል። ቤተክርስቲያን ሄደን በውስጣችን የተሳሉብን ነገሮች እነዚህ መልካም ነገሮች።
ያን ጊዜ የነበሩት አብረውኝ ሲያስቀድሱ የነበሩ ጓደኞቼ በሙሉ አሁን መንፈሳዊነታቸውን አልለቀቁም። ማለት አብዛኛዎቹ ከሀገር ውጪ ቢሆኑ አሁንም ግን መንፈሳዊነታቸውን ሳይለቁ እንዳሉ ናቸው ያሉት። ሌሎቹ ደግሞ የተቀሩት ደግሞ ጓደኞቼ አሁን ድረስ አብረን በጓደኝነት አለን። አሁን ደግሞ ከፍ ብለን ቀን እንኳን ብዙ ማስቀደስ ባይመችም ሌሊት ደግሞ አሁን ደግሞ ከፍ እያለን ስለመጣን ሰዓታት ደግሞ እናድራለን እና ከጓደኞቼ ጋር በጣም ትልቅ ትልቅ ትዝታ ነበር ያለን። አንድ ከማረሳው ደግሞ የሰዓታቱን ካነሳው ትዝታ ምንድነው? ሰዓታት ቆመንና ሌሊቱን ሙሉ ያው እልህም ስለነበር ቆምን። ከዛ አስቀድሰን ሄድን ወደ ቤት። ከዛ ተኝቼ ነበር 5 ሰዓት ላይ ተመልሶ ሌሊት 5 ሰዓት ሲደወል ያኔ እንደውም ሞባይል የለም በቤት ስልክ ነበር ተደዋውለን የምንሄደው። ሄድን እና ጸሎቱም ሰዓታት ተጀመረ። ንኢ ተባለና አንድ ቦታ አረፍ የሚባልበት ቦታ አለ። ለካኔ አረፍ ሲባል ወንበር ላይ ነበር፣ አግዳሚ ወንበር ላይ እሱ ላይ ቁጭ ብያለሁ እና እንቅልፍ ይዞኝ ሄዱ ቁጭ ባልኩበት እና በዙሪያ የነበሩት ሰዎች ይቀስቀስ አይቀስቀስ ይደነግጣል እየተባባሉ እያለ እኔ የሚገርምህ ከወንበሩ ላይ ተገልብጬ ነው መሀል ላይ የወደቅኩትኝ እና አበጀ ዱባለ ተብሎ ቅጽል ስም ወጥቶልኝ ነበር።
ደራሲና ሀያሲ የሆኑት አስፋው ዳምጤ Forum for Social Study የተባለ ተቋም ከድህነት ወደ ልማት ዕውቀት ለትውልድ ማስተላለፍ በሚል ርዕስ ባዘጋጀው መድረክ ላይ የፍልሰታ ጾም ትዝታቸውን እንዲህ አካፍለው ነበር።
ከእንግሊዛውያን ተመራማሪዎች ጋር በደብረ ማርቆስ ከጮቄ ተራራ እስከ አባይ ወንዝ በረዳትነትና በአስተርጓሚነት ለ2 ወራት ቆይታ አድርጌ ነበር። ይሁንና የፍልሰታ ጾም መጣች። በምግብ ከእንግሊዛውያኑ ተለየሁ። እስከዚያ ወቅት ድረስ እነርሱ ከእንግሊዝ ሀገር ድረስ ጭነው ያመጧቸውን የታሸጉ ምግቦች እመገብ ነበር። ሀገሬው ለካ ሲታዘበኝ ሲያማኝ ኖሯል። የአዲስ አበባ ሰው ሃይማኖት የለውም እያለ ሃይማኖተኛ መሆኔ ሲታወቅ እንጀራው ሽሮ ወጡ ይጎርፍልኝ ጀመር። እንጀራ ወጡ ቀርቶ ቆሎ ቢሆንልኝ ብሏል ሲባል ደግሞ ቆሎው በስልቻ ይመጣ ጀመር። አዲስ አበባ ስንደርስ የእንግሊዝ ኤምባሲ ግብዣ አደረገልን። የኔ ወሬ ተነሳ። በቆሎ 15 ቀን ጾመ ተብሎ ተሰግቶ የነበረው እስከ 6 ጦሙን እየዋለ ከዚያ ቆሎ ብቻ በልቶ እያደረ እንዴት ይሆናል? ይታመማል፣ በጉዞ ይደክማል እየተባለ ኖሯል። ይህን ጎጃም ሳለን አልሰማውም ነበርና እዚህ በሌሎች መታወቁን አላውቅም ነበር።
ለወሬ የሚበቃም አልመሰለኝም ነበር።
በአማን ነጸረ የቴዎሎጂ ምሁር ናቸው። የፍልሰታ መንፈሳዊ ስንቆች በሚል ርዕስ ባሰፈሩት ጽሑፍ ለጥሞናና ለምግባር ይረዳል፣ ሥርዓት ያሳውቃል፣ አጥንት በዝቶባቸው ወይም ክርክራዊ አቀራረብ ኖሯቸው መጽሐፉን ምልክት እያደረጉ አቋርጦ ለማሰላሰል አያስገድድም ብለው የበርካታ መጽሐፍትን ዝርዝር በዚህ ወቅት አቅርበው ነበር። ከዚህ ውስጥ ማስያስ የተሰኘው የዲያቆን ሚክያስ አስረስ መጽሐፍ ይገኝበታል። በአማን ማስያስን በይዘቱ ወደ ዶግማ ያደላል። ሆኖም ዶግማውን ሊኖር ከሚገባው በሕይወት ከሚገለጠው አገልግሎትና ግብር ጋር ስለሚያገናኘው ባልከበደ አማርኛ ልዑላን ሐሳቦችን የያዘው መጽሐፍ በወርኃ ጾም ላለ የጥሞና ጊዜ መልካም አነጋጋሪ ጓደኛ ይሆናል ብለውታል። የመጽሐፉ ጸሐፊ ዲያቆን ሚክያስ አስረስም ይህንን ይለናል።
ወንጌል ላይ ገና ሲጀምር በተለይ የቅዱስ ዮሐንስ ወንጌል አንዱ ሐዋርያ ሌላውን ሐዋርያ ሲጠራው ማስያስን እኮ አገኘ ነው እያለ ነበር የጠራው። እና ያን ጊዜ አንዱ ሐዋርያ ለሌላው ሐዋርያ ማለት ነው፣ ሐዋርያው እንድሪያስ ለሐዋርያው ስምዖን ጴጥሮስ ማስያስን እኮ አገኘ ነው ብሎ የተናገረው ንግግር አሁንም ድረስ ለሁላችንም የሚሰራ መስሎ ይሰማኛልና በቤተ ክርስቲያን ውስጥ ባሉ አገልግሎቶች፣ በተጻፉ መጻሕፍት፣ በሚደረጉ ሌሎች የስርዓት አምልኮት ስርዓቶች በሙሉ ክርስቶስ እንድናገኝ የሚጋብዝ መጽሐፍ ነው እና እናገኘው ብሎ መልእክት የሚያስተላልፍ መጽሐፍ ነው ብዬ ነው እኔ ልግለጸው ብዬ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሆኖ ማስያስን አለማንበብ ትልቅ ክፍተት ለኔ እንደኔ ማለት ነው ትልቅ ክፍተት ነው። የመዳንን ትምህርት እንደ መንደርደሪያ አንድ ሰው ሊያውቅበት ከሚችሉባቸው መጽሐፍቶች አንዱ የሌሎች ሰዎች መጽሐፍቶች እንዳሉ ሆኖ አሁን የጠየቀኝ የሚክያስ አስረስን ስለሆነ እንደ መንደርደሪያ ሆኖ በጣም በጣም ትልቅ ጭብጥ ያለው ነው እና ቤተክርስቲያን አንድ ሰው ሄዶ ቤተክርስቲያን ማስቀደሱ፣ መጾሙ፣ መጸለዩ ቤተክርስቲያን ያላትን ነገር ጠንቅቆ ሊያውቅባቸው ከሚችሉባቸው መጽሐፍቶች አንዱ ለኔ ማስያስ ነው።
አመክንዮና እምነት የሚጣሉ ባህሪያት የላቸውም። ነገር ግን ሰው የሁለቱን ግንኙነት በአግባቡ ካልተረዳ የተጣሉ መምሰላቸው ሰውም ከእውነት መለየቱ የማይቀር ይሆናል። አመክንዮ አቅም ሆኖ ከፈጣሪ ለሰው የተሰጠ ቢሆንም እርሱን መቆጣጠርና በአግባቡ መጠቀም የተቀባዩ ሰው ድርሻ ነው። እምነት ወይም ሃይማኖት ደግሞ ምንጩ አምላካዊ መገለጥ ብቻ ነው። የሁለቱን ግንኙነት ስናስብ የአመክንዮ አቅጣጫው ከሰው ወደ እግዚአብሔር፣ ከምድር ወደ ሰማይ፣ ከሚታወቀው ወደማይታወቀው፣ ከተሰጠ ወደሚሰጠው ሆኖ ይታያል። በሌላ በኩል ደግሞ ሃይማኖት ከእግዚአብሔር የተገለጠ እንደመሆኑ አቅጣጫው ከፈጣሪ ወደ ሰው፣ ፍጥረት ከልዑል ወደ ትሑት ሆኖ ይታያል። አመክንዮ ወደ ልዕልና ወደ ከፍታው እንዲደርስና የበለጠ ዕውቀት ጋር እንዲደርስ ሃይማኖት ወይም መገለጥ ከላይ መጥቶ ወደ ልዕልና ማውጣት አለበት ይለናል ማስያስ። አመክንዮ እስከሚያየው ደመና ድረስ እንጂ ከዚያ በላይ ስላለ ምስጢር ማወቅ ቢፈልግ ከሃይማኖት ጋር መተባበርን መፈለግና መናፈቅ አለበት።
የዓለም ግስጋሴ በጭንቅላቴ ውስጥ ገብቶ ሳይሰገሰግ ድሮ ድሮ ገና የ9 ዓመት ልጅ እያለሁ ለፍልሰታ ለማርያም ቁርባን ለመቁረብ ተሰልፈን እያለን ልክ የቁርባኑ ሰዓት ሲደርስ ሰልፍ ለመያዝ ትርምስ ሆነ። የልጅ ነገር እኔ ነኝ የምቀድመው፣ እኔ ነኝ የምቀድመው ከአንድ ጓደኛዬ ጋር ጠብ ሆነ። በክርኑ የኋሊት ሲቦቅሰኝ አፍንጫዬ ደም በደም ሆነ። ቤተሰቦቼ ደግሞ በቤተ ክርስቲያን ውስጥ ከክርስቶስ ደም በስተቀር ሌላ ደም አይፈስም ሲሉ እሰማ ስለነበር እኔ በቤተ ክርስቲያን ውስጥ ደሜን አፍስሼ ለመቁረብ ብቀርብ መቀሰፍን ፈራሁ። በትርምሱ መካከል በነጠላዬ አፍንጫዬን ጠራርጌ በክቡ ቤተ ክርስቲያን ከሰልፉ ጋር አብሬ ስነዳ ምንም እንኳን ደሜን ያዩብኝ ቄስ ባይኖሩም ዙሪያውን የነበሩ አይነ ትላልቅ ስዕላት እኔን ብቻ የሚያዩኝ መስሎኝ ከራሴ ጋር ጦርነት ሆነ። በግድግዳው ዙሪያ ግጥም ብሎ የተሳሉ ስዕላት ምስክር ሆነው ቢያጋልጡኝስ ምን ሆናለሁ? ትልቅ ስጋት ሆነብኝ። እንዳልቆርብ ብቀሰፍም ብዬ ፈራሁ። ሳልቆርብ ተመልሼ ብወጣ ለወላጆቼ ምን ብዬ ልናገር ነው? በዚያ ላይ ደግሞ ሳልቆርብ በሌላ በር ከወጣሁ ያቺ በጣም የምናፍቃት በሩ አጠገብ በደረጃው ዙሪያ ቆመው እነማሆይ የሚሰጡንን መክፈልት ላልበላ ነው። በዚህ ሙግት መካከል ከሰልፉ ጋር ስነዳ ስነዳ ራሴን ከአባ ቄሱ ፊት አገኘሁትና ቆርቤ ወጣሁ። መክፈልቱንም በላሁ። ስዕላቱም ሳይመሰክሩብኝ አለፉልኝ። ያንን ንጹሕ እምነቴን ዛሬ ናፍቀዋለሁ። ከዲያቆን ዳንኤል ክብረት።
ለፍልሰታ ጊዜ ሊያስቀድሱ ሄደው እኛን ተከትለው ሌሎች የሰፈር ጓደኞቻችን ቢሆኑ በቃ እነሱ ከሄዱ እኛስ በሚል አሁን ትልልቅ አገልጋይ የሆኑ ልጆች አሉ። በዛው ቀርተው እስከ ድቁና ማዕረግ ሁሉ የተቀበሉ ልጆች አሉ። ከኛ አልፎ ተርፈው ብዙ ደረጃ ላይ የደረሱ ልጆች አሉ። እና ፍልሰታን በማስቀደስ የራስ ብቻ በረከት አይደለም፣ ለሌሎች ሰዎችም ለሌሎች ልጆች ያው እንደ ልጅነት ለሌሎች ልጆችም መትረፍ ይቻላል። ነጠላ ለብሰን ስንሄድ ሌሎች ልጆች ይቀናሉ። ያን ተከትለው ደግሞ አብዛኛው ልጆች ተከታትለን ወደ ቤተክርስቲያን እንሄድ ነበር እና ትልቅ ትልቅ አስተዋጽኦ አለው። በጣም ትልቅ አስተዋጽኦ አለው።
ከበርካታ ሃይማኖታዊ ልምምዶቻችን ባሻገር በዚህ የጾም ወራት የልጅነት ጊዜ ትውስታዎቻችን በመልክ በመልክ ተሸክፈው ይታወሳሉ። ወደ ቅዳሴ ሥርዓት ከመሄዳችን በፊት የመብላት ፍላጎትን ለማሸነፍ የምናደርገው ግብግብ፣ ተጠራርተን የምናደርገው ጉዞ፣ የቅዳሴው ሥርዓት እስኪጠናቀቅ ከሆዳችን ጋር የምናደርገው ትግል፣ የቁርባን ሥርዓት፣ ከቁርባን በኋላ በቤተ እግዚአብሔሩ የመክፈልቱ ሥርዓት፣ ወላጆቻችን በዳንቴል ቋጥረው የያዙት የመክፈልቱ ኅብስት፣ ከቁርባን በኋላ እንዳንንቀዠቀዥ የሚደረግብን ክትትል፣ የደብረ ታቦር ዕለት ቡሄን ለማለፍ ያለው ስቃይ፣ ምክንያቱም ጾሙን ጾመን የቡሄ ዕለት በዳቦ መንስኤ ጾማችንን እናቋርጥ ነበርና ነው። እነዚህ ሁሉ ትውስታዎቻችን ናቸው። የከተማ ልጅ ከመሆናችን ጋር ተያይዞ ያልዳበረው መንፈሳዊ ዕውቀታችን በማየት፣ በማዳመጥ፣ በማድረግና በመማር የሚጎለብተው በዚህ ጊዜ ነው። ጽድቅና ኩነኔን፣ ደግነትና ክፋትን፣ ፈጣሪ የሚወደውንና የማይፈቅደውን የምንለየው በዚህ ወቅት ነው። መታዘዝን ማክበርንም እንማራለን። የዛሬው መሰናዶ ይኸው ነበር። ሳምንት በሌላ መሰናዶ ተመልሰን እንገናኛለን። ፕሮግራሙን አዘጋጅቼ ያቀረብኩት መኮንን ወልደ አረጋይ፣ በቅንብሩ ናሆም ይፍሩ ነበር። ኢትዮጵያ ለዘላለም ትኑር።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1።